አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ማክሰኞ ግንቦት 13 ቀን 2016 የሸገር ዕለታዊ መረጃ ጥንቅሮቻችን እነሆ ተጀምረዋል። ወደ ዝርዝሮቹ ከማለፋችን በፊት እንደ መንደርደሪያ ለዛሬ የተመራረጡ አበይት ነጥቦችን አስቀድመን እናስተዋውቃችሁ። ጠቅላይ ሚኒስትር አብይ በ6 ዓመት ውስጥ ለስድስተኛ ጊዜ የመከላከያ ሚኒስትር ሹመት ሰጥቷል። ብዙዎችን ጉድ ያስባለው የጠቅላይ ሚኒስትር አብይ ሹመትን በዝርዝር እንመለከተዋለን። ጣሊያን ሮም የሚገኙት ፊልድ ማርሻል ብርሃኑ ጁላ ጉዳይንም የምንመለከት ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራችሁ። ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ ወዲህ ለስድስተኛ ጊዜ የመከላከያ ሚኒስትራቸውን ቀየሩ። ጠቅላይ ሚኒስትሩ ትላንት ሰኞ ግንቦት 12 2016 በሰጡት ሹመት ከመስከረም 2014 ጀምሮ በመከላከያ ሚኒስትርነት ሲያገለግሉ የቆዩት ዶክተር አብርሃም በላይ ከኃላፊነታቸው ተነስተው በአይሻ መሐመድ ተተክተዋል። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ የነበሩት አብርሃም በመከላከያ ሚኒስትርነት የተሾሙት በስድስተኛው አጠቃላይ ሀገራዊ ምርጫ ያሸነፈው የጠቅላይ ሚኒስትር አብይ አህመድ ብልጽግና ፓርቲ መንግስት ሲመሰረት ነበር። አቶ አብርሃም የመከላከያ ሚኒስትር ከመሆናቸው በፊት የኢኖቬሽንና ቴክኖሎጂ ሚኒስትር ሆነው ሰርተዋል። እንደ ኢትዮጵያ ኢንሳይደር ዘገባ አብርሃም የመከላከያ ሚኒስትር ሆነው የተሾሙት አሁን የጠቅላይ ሚኒስትር አብይ የደህንነት አማካሪ ሆነው በመስራት ላይ የሚገኙትን ዶክተር ቀነዓ ያደታን ተክተው ነበር። በትላንትናው ሹምሽር አብርሃምን የተኩት የመስኖና ቆላማ አካባቢ ሚኒስትሯ አይሻ መሐመድ ለኃላፊነት እንግዳ አይደሉም። አይሻ ከጥቅምት እስከ ሚያዝያ 2011 ድረስ የመጀመሪያዋ የኢትዮጵያ ሴት መከላከያ ሚኒስትር ሆነው ሰርተዋል። ጠቅላይ ሚኒስትር አብይ ስልጣን በያዙ በጥቂት ወራት ልዩነት ካቢኔያቸውን ሲያዋቅሩ ሹመት ከተሰጣቸው 20 ሴቶች አንዷ የሆኑት አይሻ የመከላከያ ሚኒስትርነትን የተረከቡት ከአቶ ሞቱማ መቃሳ ነበር። ጠቅላይ ሚኒስትር አብይ ስልጣን ሲይዙ ለ10 ዓመታት ባገለገሉት አቶ ሲራጅ ፈጌሳ ምትክ የመጀመሪያቸውን መከላከያ ሚኒስትር የሾሙት አቶ ሞቱማ መቃሳን ነበር። አቶ ሞቱማ በሚያዝያ 2010 በተሰጣቸው የመከላከያ ሚኒስትርነት ያገለገሉት ግን ለ6 ወራት ገደማ ብቻ ነው። በጥቅምት 2011 ጠቅላይ ሚኒስትር አብይ ካቢኔያቸውን ሲያዋቅሩ የኮንስትራክሽን ሚኒስትር የነበሩት የምህንድስና ባለሙያዋ አይሻ መሐመድ አቶ ሞቱማ መቃሳን ተኩ። በመከላከያ ሚኒስትርነት አንድ ዓመት ለማይሞላ ጊዜ የሰሩት አይሻ በሚያዝያ 2011 በአቶ ለማ መገርሳ ተተክተው የከተማ ልማትና የኮንስትራክሽን ሚኒስትር ሆነዋል። የአፋሯ ተወላጅ አይሻ ከዚህ ቀደም የባህልና ቱሪዝም ሚኒስትርም ሆነው ሰርተዋል። አይሻ ወደ መከላከያ ሚኒስቴር የሚያዘዋውራቸውን ሹመት እስከተሰማበት እስከ ትላንትናው ዕለት ድረስ የመስኖና ቆላማ አካባቢ ሚኒስትር ሆነው ሲሰሩ ቆይተዋል። ጠቅላይ ሚኒስትር አብይ ባለፈው ሳምንት የጎንደር ከተማ የውሃና መንገድ ፕሮጀክቶች አፈጻጸምን በጽህፈት ቤታቸው በገመገሙበት ወቅት ሪፖርቱን ካቀረቡ የመንግስት የስራ ኃላፊዎች መካከል አንዱ አይሻ ነበሩ። አይሻ ከጥቅምት እስከ ሚያዝያ 2011 ድረስ የመጀመሪያዋ የኢትዮጵያ ሴት የመከላከያ ሚኒስትር ሆነው ሰርተዋል። አይሻ በሚመሩት በመስኖና ቆላማ አካባቢ ሚኒስቴር ተቆጣጣሪነት ስራው እየተከናወነ ያለው የመገጭ መስኖ ግድብ ስራ ክፉኛ መጓተት በጠቅላይ ሚኒስትሩ አለመወደዱ በባለፈው ሳምንት ግምገማ ወቅት ተስተውሏል። አብይ ግንባታው ከተጀመረ 11 ዓመት ያስቆጠረው የመገጭ መስኖ ግድብን የያዘው ኩባንያ ኮንትራት በአንድ ሳምንት ውስጥ እንዲቋረጥ በወቅቱ አዘው ነበር። ይህንንም ተከትለው እንዲያስፈጽሙ ጠቅላይ ሚኒስትሩ አይሻን በስም በመጥራት የስራ መመሪያ ማስተላለፋቸው አይዘነጋም። ለ4 ዓመታት የሚቆይ የመገጭ ግድብ ግንባታ ኮንትራት በ2011 ሲፈረም 2.4 ቢሊዮን ብር እንደነበርና ግድቡ የሚጠይቀው ገንዘብ በአሁኑ ወቅት ወደ 6.4 ቢሊዮን ብር እንዳሻቀበ አይሻ በባለፈው ሳምንት ግምገማ ላይ አስረድተው ነበር። ወደ 68% የተጠጋውን የዚህን ግድብ ግንባታ አፈጻጸም በጥብቅ መከታተል ከመከላከያ ሚኒስትርነት ወደ መስኖና ቆላማ አካባቢ ሚኒስትርነት የተዘዋወሩት የዶክተር አብርሃም አንደኛው ስራ ሆኗል። ዶክተር አብርሃም ከትላንት በስቲያ ቅዳሜ የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ፕሮጀክቶች የደረሱበትን ደረጃ ለጠቅላይ ሚኒስትር አብይ ሲያስጎበኙ ታይተው ነበር። የዕለቱ መረጃ ጥንቅራችን እንደቀጠለ ነው። ወደ ሌሎቹ ወቅታዊ ጉዳዮች እናምራ። ፊልድ ማርሻል ብርሃኑ ጁላ ጣሊያን ገብተዋል። ፊልድ ማርሻል ብርሃኑ ጁላ ሮም ሲደርሱም ከጣሊያን አቻቸው አድሚራል ጉሴፔ ካቮ ድራገን ጋር ተወያይተዋል። በጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራው የኢትዮጵያ የመከላከያ ልዑካን ቡድን ከጣሊያን ወገን በተደረገለት ግብዣ መሰረት ይፋ የስራ ጉብኝት ለማድረግ ነው ጣሊያን የከተመው። የልዑካን ቡድኑ በጣሊያን ጠቅላይ ኤታማዦር ሹም አድሚራል ጉሴፔ ካቮ ድራገን እና በሌሎችም ከፍተኛ ወታደራዊ ባለስልጣናት ደማቅ አቀባበል ተደርጎለታል። በትላንትናው ዕለትም ፊልድ ማርሻል ብርሃኑ ጁላ ከጣሊያን አቻቸው አድሚራል ጉሴፒ ጋር በወታደራዊ ትብብሮች ዙሪያ ውጤታማ ውይይት ማድረጋቸው ተገልጿል። በውይይታቸውም ፊልድ ማርሻል ብርሃኑ ጁላ በሁለቱ ሀገራት መካከል እያደገ የመጣውን ግንኙነት አውስተዋል። ለዚህም ጠቅላይ ሚኒስትር አብይ አህመድ በጣሊያን ያደረጉት ጉብኝትና ጠቅላይ ሚኒስትር ጆርጂያ ሚሎኒ በሀገራችን ያደረጉት ይፋዊ የስራ ጉብኝት ለሀገራቱ ግንኙነት መጠናከር አመላካች መሆኑን መጥቀሳቸውን የመከላከያ ሰራዊት መረጃ ያመላክታል። ከዚሁ ጋር በተያያዘ አንድ ወቅታዊ ጉዳይ እንመልከት። ሜጀር ጀነራል ተሾመ ገመቹ አፍሪካውያን ሰላም የሰፈነባትና የበለጸገች አህጉርን እውን ለማድረግ የጸጥታና ደህንነት ትብብራቸውን ሊያጠናክሩ ይገባል ሲሉ ሞግተዋል። በመከላከያ የውጭ ግንኙነትና ወታደራዊ ትብብር ዳይሬክቶሬት አዘጋጅነት 61ኛው የአፍሪቃ ቀን በአድዋ መታሰቢያ ተከብሯል። በዓሉ የቀድሞ የአፍሪካ አንድነት ድርጅት የአሁኑ አፍሪካ ህብረት ከ61 ዓመታት በፊት እንደ አውሮፓውያኑ አቆጣጠር ግንቦት 25 1963 የተመሰረተበትን ቀን ለማሰብ በየዓመቱ ይከበራል። የመከላከያ የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተር ሜጀር ጀነራል ተሾመ ገመቹ በዚሁ ወቅት ፓን አፍሪካኒዝም አንድነቷ የጠነከረና ችግሮቿን በራሷ የምትፈታ አህጉርን እውን የማድረግ ትልም መሆኑን ተናግረዋል። በዚህ ሂደትም የቀድሞ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት ተመስርቶ ንቅናቄው በተቋማዊ ህብረት ወደፊት ለማራመድ ጥረት ማድረጉን ተናግረዋል። ኢትዮጵያ በአፍሪካ ህብረትና በተባበሩ መንግስታት የሰላም ማስከበር ተልዕኮ ስር በቀጠናውና በአህጉሪቱ ሰላምና መረጋጋት ትልቅ ሚና እየተወጣች መሆኗን አንስተዋል። ሰላም የሰፈነባትና የበለጸገች አፍሪካን እውን ለማድረግ አፍሪካውያን አንድነትና ትብብራቸውን ከመቼውም ጊዜ በላይ ማጠናከር እንዳለባቸው ነው ሜጀር ጀነራል ተሾመ ገመቹ የጠቆሙት። ኢትዮጵያ ለአፍሪካዊ ችግሮች አፍሪካዊ መፍትሄ በሚል መርህ ለአህጉሪቱ ሰላምና መረጋጋት የምታደርገውን ሚና አጠናክራ ትቀጥላለች ብለዋል። የውጭ ጉዳይ ሚኒስቴር ተወካይ አምባሳደር ጀማሉዲን ሙስጠፋ በበኩላቸው ኢትዮጵያ የአፍሪካ ህብረት የያዛቸው ግቦች እንዲሳኩ የበኩሏን ጥረት እያደረገች መሆኑን ጠቅሰዋል። ለአህጉሪቱ ጸጥታና ደህንነት መጠበቅ እንዲሁም ለሀገራት ሰላም ወታደሮቿን በቀዳሚነት በማሰማራት ተጠቃሽ ሀገር መሆኗን አክለዋል። በቀጣይም የአፍሪካን አንድነትና ሰላም ለሚያጸኑ አፍሪካዊ መፍትሄዎች ተፈጻሚነት ብርቱ ጥረቷን ትቀጥላለች ብለዋል። በአውደ ጥናቱ ላይ ጽሁፍ ያቀረቡት የአፍሪካ ህብረት የፖለቲካ የጸጥታና ደህንነት ጉዳዮች ከፍተኛ መኮንን ኮሎኔል ሸኩቲጋን ግንቦት 25 1963 የአፍሪካ አንድነት መስራች አባቶች ራዕይ እውን የሆነበት ነው ብለዋል። ቀኑ አፍሪካ በፖለቲካና ኢኮኖሚያዊ ዘርፍ ወደ ተሻለ ምዕራፍ እንድትሸጋገርና ህዳሴዋን እንድታረጋግጥ መሰረት የተጣለበት መሆኑን ጠቁመዋል። በኢትዮጵያ የሴራሊዮን አምባሳደር ወታደራዊ አታሼ የሆኑት ብርጋዴር ጀነራል አቡበከር ኩንቴ የኢትዮጵያ ሰራዊት የአፍሪካ ቀንን ማክበሩ ለአፍሪካውያን ትልቅ ትርጉም የሚሰጥ መሆኑን ጠቁመዋል። ኢትዮጵያ ለአፍሪካ አንድነት እውን መሆን ለሀገራት ሰላም በረጅም ዘመን ያበረከተችው አስተዋጽኦ መላው አፍሪካውያንን የሚያኮራ መሆኑንም አንስተዋል። በዚህ ሂደት የሀገር መከላከያ ሰራዊቱ የከፈለው ዋጋ በአፍሪካ ሰላም ማስከበር ትልቅ አሻራ ያለው ነው ብለዋል። በመርሃ ግብሩ የሀገር መከላከያ ሰራዊት አመራሮች፣ ተቀማጭነታቸውን በአዲስ አበባ ያደረጉ የተለያዩ ሀገራት ወታደራዊ አታሼዎች፣ የአፍሪካ ህብረት ተወካዮችና ሌሎች ጥሪ የተደረገላቸው እንግዶችም ተገኝተዋል። የዕለቱ መረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።